ልጅ ወልዶ መለያየት፣ ትዳር ጀምሮ መለያየት፣ ፍቅር ጀምሮ መለያየት እንደዚህ ቀላል ሆነ እንዴ? በቃ ሁሉ ነገራችን social media ሆነ እንዴ? አረ ቤተሰብ ቆም ብለን እናስብ። ወዴት እየሄድን ነው? ሰላም ለእናንተ ውድና የተከበራችሁ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ሁላችንም እንግዲህ ብዙ ነገር እያየን ነው፣ ብዙ ነገርም እየተማርን ነው፣ እየታዘብን ነው፣ ብዙ ነገር እያየን ነው እና እግዚአብሔር ፍቅሩንና ሰላሙን ይስጠን እላለሁኝ። እና እንግዲህ በዚህ ወር ውስጥ ደግሞ እንደምታዩት ብዙ ሰዎች ተለያየን ነው ተለያየን ነው የሚባል ነገር በዝቷል። እና አንዳንድ ጊዜ social media ላይ የምንናገራቸው የምናወጣቸውን ነገሮች ለይተን ብናውቅ ብዬ አስባለሁ። እና ተነጋግሮ በውስጥ መፍታት የሚቻሉ ነገሮችም ካሉ መፍታት፣ በቤተሰብ መፍታት ያለብንን ነገር በውስጥ መጨረስ እየተቻለ social media ላይ ተለያየን፣ እንደዚህ ሆን እንደዚህ ሆን ሁሉ ነገራችን social media ላይ ከወጣ በጣም ከባድ ነው። እና ናሂና ውብዬ በጣም ጥሩ ልጆች፣ በጣም ስነ ምግባር ያላቸው ልጆች እንደሆኑ ነበር እስከ ዛሬ የማውቀው ማለት ነው። እና እንግዲህ አሁን ላይ ደግሞ prank ይሆን ምን ይሆን የምናውቀው ጉዳይ የለም። ያው ተለያየን የሚል ነገር ብቻ ነው እያየን ያለ ነው። እና ከእንደዚህ አይነት ነገሮች ውብዬና ናሂ እንግዲህ ያው በቤተ ክርስቲያን በቁርባን ነው የተጋቡት እና እንዲህ ቀላል ነገር አይደለም። ስንፈልግ የምንወጣው ስንፈልግ የምንገባበት ትዳር ህይወት አይደለም። እያንዳንዱ ነገር ስርዓት አለው። እያንዳንዱ ነገር ሁሉም ነገር ስርዓት አለው ብዬ አምናለሁ። እና እንደዚህ በትንሹም በትልቁም ትዳር ከተያዘ በኋላ ራሱ ይሄ prank የሚባል ነገር፣ ቀልድ የሚባል ነገር ራሱ የሚሰሩና የማይሰሩ ነገሮች አሉ። ብቻ ብዙ view ለማግኘት ወይም subscribe ለማግኘት እየተባለ የተሻለ ነገር እንትን እየተባለ ህይወትን መበጥበጥ እኔ ተገቢ ነው ብዬ አላስብም። እሱም ሌላ ሴት እንደዚህ ነው ብሎ እያመጣ prank ሲያደርግ፣ እሷም ሌላ ወንድ አምጥታ እንደዚህ ነው ብላ prank ስታደርግ ብዙ ነገሮች እንትን እየተባለ ይመጣል። እና እባካችሁ እንደዚህ አይነት በትዳር ውስጥ ሆናችሁ prank የምታደርጉ ሰዎች ቢያንስ እንኳ እንደው ለይታችሁ እንትን ብትሉ ጥሩ ነው ብዬ አስባለሁ። ምክንያቱም ብዙ ችግር ውስጥ ይከታል። አሁን ላይ እንግዲህ እንደምታዩት ውብዬም ሌላ እና አብርሽ ጋር ናት ያለችው። እሱም እንግዲህ እዛው ይሆን እንግዲህ prank ይሆን እውነቱን ለመናገር እርግጡን እኔ አላቅም፣ እግዚአብሔር በሚያውቀው። ግን እንደዚህ አይነት ነገሮች ግን እንደው ቢቆሙ፣ ሁሉ ነገራችን social media ላይ ባይወጣ፣ በውስጥ ማስተካከል ያለብንን ነገሮች ብናስተካክል፣ ብናወራባቸው፣ ወደ ውጭ ሁሉም ቤት የ YouTube ቤተሰቦቻችን ነው። አዎ ቤተሰቦቻችን ናቸው። Subscribe ያደረጉን እኛን የሚከታተሉን ቤተሰቦቻችን ናቸው። ነገር ግን ደግሞ አለ ደግሞ ይሄ የራስ ሚስጥር የሚባል ነገር አለ። ለራሳችን ማድረግ የምንፈልጋቸው መፍታት የምንፈልጋቸው ነገሮች ይኖራሉ። ስለዚህ ሁሉንም ነገር ደግሞ social media ላይ ማውጣት፣ social media ላይ እንደዚህ አደረገኝ እንደዚህ አደረገችኝ እየተባለ ዝም ብሎ እንደ ቃቃ ጨዋታ ባይሆን ብዬ አስባለሁ። ምክንያቱም ብዙ ሰዎች ይከታተሏቸዋል፣ ከህፃን እስከ አዋቂ ይከታተሏቸዋል። እና እነዚያ ሰዎች ደግሞ እነዚህ ወጣቶች የምናያቸው ከነሱ ብዙ ነገር እንማራለን ብለን ስናይ ይሄ የሆነ ነገር ስታዩ ምን ትላላችሁ? ትንሽ ከባድ ነው እና ይህን ነገር እያሰባችሁ ብታደርጉት። አንድ ሰው እንግዲህ ወደ ትዳር ዓለም ውስጥ ሲገባ፣ ወደ ፍቅር ህይወት ውስጥ ሲገባ ሁሉም የራሱ የሆነ ነገር አለው እና ቆም ብለን እያሰብን ቢሆን ጥሩ ነው ብዬ አስባለሁ። እና ይሄ መለያየት በነገራችን ላይ በጣም ቀላል ነገር ነው። ትልቁ ነገር ምንድን ነው? ተዋዶ ተፋቅሮ ተከባብሮ ዘልቆ መሄድ ዘልቆ መራመድ ነው። በጣም የሚፈትነው ነገር እሱ ነው እና ምክንያት ፈልጋችሁ ከምትጣሉ ምክንያት ፈልጋችሁ ብትታረቁ ነው የሚሻላችሁ። ህይወት ዝም ብላችሁ ትዳራችሁን ባትበትኑ ብዬ አስባለሁኝ። ትዳር እንደዚህ ቀላል ነገር አይደለም። አብሶ ደግሞ በእግዚአብሔር ቃል ተሳስራችሁ በቁርባን እንትን ብላችሁ ዝም ብሎ ባረባውም በረባውም በሆነውም ባልሆነውም እንደዚህ የሚሆን ከሆነ ትንሽ ከባድ ነው የሚሆነው እና ችግርም ካለ በውስጥ ነገር ብታስተካክሉት። የሰው ልጅ አብሮ ሲኖር መልካም ነገርም ያሳልፋል፣ መጥፎ ነገርም ያሳልፋል፣ ክፉንም ደግንም አብሮ ያሳልፋል።
በዛ ውስጥ ደግሞ ብዙ ነገሮች አሉ። አንድ ቤት ውስጥ ስትኖሩ የኔ የአንተ ተብሎ አንድ ባልና ሚስት ከአንድ ወንዝ ይቀዳል እንደሚባለው ብዙ ነገሮች በህይወታችን ልናሳልፍ እንችላለን። ግን እግዚአብሔር አልፈቅድ ብሎ የሆነ ጊዜ ላይ በህይወታችን ክፍተት ቢፈጠርና ብንለያይ ሚስቱን እሷ እኮ እንደዚህ ናት፣ ሚስቲቱም ደግሞ እሱም እንደዚህ ነው እየተባለ እንደዚህ መጥፎ ነገሮች ባይደረጉ ብዬ አስባለሁ። ምክንያቱም ስላለፈ ነገር እንትን ማለት ተገቢ ነው ብዬ አላስብም። ግን ትዳራችሁን አጥብቃችሁ ብትይዙት፣ social media ላይ ማውጣት ያለባችሁን ነገር ብታውቁ፣ እንደገና ደግሞ prank የምታደርጉት የምትደራረጉትን ነገር ትዳር ከያዛችሁ በኋላ ሴትም ትሁን የሆነ ነገር ሲያደርጉ ወንድ የሆነ ነገር እኮ ይሰማታል አይደለ እንዴ? Prank ነው እንኳ ብትደረግ ያን prank የሆነውን ነገር እንኳ እንትን እስከምትቀበል ድረስ የሆነ የምታስበው ነገር ይኖራል። ወንዱም እንደዛው። አንዳንድ ጊዜ prank የምናረጋቸውን፣ የምናወራቸውን፣ የምንቀላለዳቸውን ነገሮች ለይተን ብናውቅ ጥሩ ነው ብዬ አስባለሁ። እና ሁሉ ነገራችን ደግሞ social media ላይ ባይሆን፣ በቃ ተጋቡ social media ላይ፣ ተፋቀሩ social media ላይ፣ ተፋቱም social media ላይ፣ ወለዱም social media ላይ፣ ሁሉም ነገር social media ነው እንዴ። ሁሉም የየራሱ አስተያየት አለው። ሁሉም የየራሱ እይታ አለው በነገራችን ላይ። እና ህይወታችንን የምንኖረው እኛው ራሳችን ነን። ስለዚህ በእኛ ህይወት ደግሞ ማድረግ ምን ማድረግና አለማድረግ እንዳለብን ደግሞ እኛው ራሳችንን የምናውቀው። እና እግዚአብሔር ከእንደዚህ አይነት ነገር እግዚአብሔር ይሰውረን፣ ፍቅሩን ይስጠን፣ ሰላሙን ይስጠን። ችግሮችም ካሉ በውስጥ መፍታት፣ በሽማግሌ መፍታት፣ ነገሮችን በረድ አድርጎ ሰከን ባለ መንገድ መፍታት ጥሩ ነው ብዬ አስባለሁ። ቤተሰብ እንደኔ ማለት ነው። እና እንደ ሁሉም ነገር social media ላይ ባታወጡት፣ ባትናገሩት፣ እንደዚህ ያደረገኝ እንደዚህ ሆነ እያላችሁ ራሳችሁን እንትን ባትሉ ብዬ አስባለሁኝ። እና እንግዲህ በዚህ ውስጥ ደግሞ ካጠፋው በጣም ይቅርታ አድርጉልኝ ቤተሰብ። የዛሬ ቪዲዮ ይሄን ይመስል ነበረ። ያው ይሄን ቪዲዮ ይዤ የመጣሁት ምንድነው፣ እኔ ካየሁት አንጻር ምን እየተማርን ነው? ምንስ እያየን ነው? ከዚህ ምን እንጃ አላውቅም። ትዳር ለመያዝም ለሚያስብ ሰው፣ እንደዚህ አይነት ህይወት ውስጥ ለመግባት ሲያስብ ሰው እንደዚህ አይነት ነገሮች ሳይ ምን ያስባል? እና ትንሽ ከባድ ነው የሚሆነው። እና እያንዳንዱ ነገር በመነጋገር፣ በመተሳሰብ እና በማስተዋል ብንራመድ ጥሩ ነው ብዬ አስባለሁ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሰላም ዋሉ።